ማንም የረከሰ ሰው የአምላክን ቅዱስ ስጋና ክቡር ደሙን ስለነካ ስጋና ደሙ የሚረክስ እንዳይመስላችሁ። አባቶቻችን ይሄን በፀሐይ ምሳሌ ይሰጣሉ። በምን? በፀሐይ። ለምሳሌ ፀሐይ ሰማይ ላይ ናት ያለችው፣ ንጹህ ናት አይደለች? ናት አይደለች? ጥሩ። ፀሐይዋ የምታበራው ንጹህ ንጹህ ነገር ላይ ነው ወይስ ቆሻሻውም ነገር ላይ ነው? ሁሉም ላይ አይደል? ስለዚህ ንጹህ የሆነችው ፀሐይ ቆሻሻው ላይ ስላበራች ቆሻሻ ትሆናለች። ስለዚህ ንጹህ የሆነው እግዚአብሔርም ቆሻሻ የሆኑ በኃጢአት ያደፉ ሰዎች ላይ ክብሩን ስለገለጠ እግዚአብሔር ይረክሳል ማለት አይደለም። ቅዱስ ስጋውና ክቡር ደሙ ክብሩ ዝቅ ይላል ማለት አይደለም። እንዳትሞኙ ክርስቲያኖች። ቀላል የማይባል ሰው ቅዱስ ስጋውን ክቡር ደሙን የማይቀበለው የሆነ ሰው የሆነ ጥፋት ሲያጠፋ ያይና በሱ እጅማ አልቆርብም ይላል፣ በእሳቸው እጅማ ኧረ በፍጹም ይላል። እንዳትሞኙ። ሰይጣን ሳያስቆርባችሁ ሌላ ጽድቅ የሰራችሁ መስሏችሁ ቢያሰነብታችሁ ስለ ሌሎች ጽድቆቻችሁ የምትመሰገኑ እንዳይመስላችሁ። ራሱ ስርዓተ ቅዳሴያችን ትርጉም ላይ አለ። ልክ ቅዱስ ስጋውን ክቡር ደሙን ከመቀበላችን በፊት ካህኑ ምን ብሎ ይናገራል? ቅድሳት ለቅዱሳን ይላል። እስቲ ቅድሳት በሉ በሉ እንጂ ለቅዱሳን። አዎ፣ የተቀደሰው የአምላክ ስጋና ደም ቅዱሳን ለሆኑ ሰዎች ነው መሰጠት የሚያስፈልገው ብሎ ያውጃል። የዚህን ጊዜ ላይ ትርጓሜያችን የቅዳሴው ምን ብሎ ያትታል መሰላችሁ? አንድ ባህታዊ ነበረ ይላል። 40 ዓመት ሙሉ ንጽሕ ጠብቆ ከሰው ሳይገናኝ እየጾመ እየጸለየ እየሰገደ እየመጸወተ ይኖር ነበር። ምንም አይነት ጽድቅ አልጎደለበትም። የእግዚአብሔር መልአክ ታዲያ ከ40 ዓመት በኋላ ተገለጠለትና ጾም፣ ስግደት፣ ምጽዋት ሁሉም ጥሩ ነው፣ ካልቆረብክ ግን ዋጋ የለህም። አይገርማችሁ? አሁን ቀላል የማይባል ሰው እኮ ስለ ጾመ፣ ስለ ጸለየ፣ ስለ ሰገደ፣ ስለ መጸወተ ሁሉም በቂ ይመስሏል። እያሞኘን ነው ሰይጣን። የዘላለም ሕይወት ይሰጣል ተብሎ መጽሐፍ ቅዱስ ላይ ተጽፎ የምናገኘው ቅዱስ የሆነውን የአምላክ ስጋና ደምን ብቻ ነው። 40 ዓመት ቆየ። ከዛ በኋላ የዛች ቅጽበት ላይ ሲናገረው በቃ እሺ ቅዳሴውን ላስቀድስ ልቁረብ ብሎ ቤተ መቅደስ መጣ። አሁን ያላችኋት ቅድሳት ለቅዱሳን የሚባለው ክፍል ላይ ሲደርስ ሲሰማው ምን አለ መሰላችሁ? እኔ እንዴት በቅቼ፣ እኔ እንዴት ነቅቼ፣ እንዴት ለአምላክ ስጋና ደም ታማኝ ሆኜ እኔ እቀበላለሁ ብሎ ሄደ። እዚች ጋር ያዙልኝ። በጣም ብዙ ሰው የማይቆርብበት ምክንያት ይሄ አይመስላችሁ? ለምንድን ነው የማትቆርበው ተብሎ ሲጠየቅ አይ እኔ ብቁ አይደለሁም ይላል። የምትቆርቡት እኮ ብቁ ለመሆን ነው እንጂ በቅታችሁ አይደለም እኮ የምትቆርቡት ክርስቲያኖች፣ አይደለም በፍጹም። እየታለልን እኮ ስለሆነ ነው። 40 ዓመት ሙሉ የሰማው ይሄ ባህታዊ ይችን ነገር ሲሰማ ተመልሶ ወደ ገዳሙ ወይም ወደ በዓቱ ተመልሶ ገባ። ስንት ዓመት እንደቆየ ታውቃላችሁ? ተደጋሚ 40 ዓመት ቆየ። በድምሩ ስንት ዓመት ማለት ነው? 40 ዓመት ሙሉ እውነት እድሜ ያልነሳው እግዚአብሔር ስሙ የተመሰገነ ይሁን። በየጊዜው የአምላክ ስጋና ደም ቅዳሴ ላይ ወርዶ ሳንቆርብ ስንሄድ እድሜ የሰጠን እግዚአብሔር የተረፈንን ኃጢአት እንድንሰራ እኮ አይደለም፣ ወርዶ ያልተቀበልነውን ስጋና ደም እንድንበላው እኮ። 40 ዓመት ቆየ። ድጋሚ የእግዚአብሔር መልአክ መጣ። አሁንም ነገረው፣ ካልቆረብክ ዋጋ የለህም አለው። ተመልሶ መጣ። አሁንም ቅድሳት ለቅዱሳን ሲል እኔ እንዴት በቅቼ ብሎ ሊመለስ ሲል አሁን በቅተሃል አለው። ምን አድርገሃል? አዎ፣ አልበቃውም ማለት እንዲያውም አንዱ የመንፈስ ቅዱስ መታያ በቃው ስንል ነው ችግር የሚመጣ። አሁን ዝግጁ ነኝ እንዳትሉ መቼም ማንም ዝግጁ ሊሆን አይችልም። ማንም ለአምላክ ስጋና ደም ንጹሕ ሆኖ የሚቀርብ የለም። እሱን የምንማጸነው እንዲያነጻን እንዲመርጠን። ይሄን የምንመለከተውን ታዲያ የአምላክ ቅዱስ ስጋና ክቡር ደም የሚዘጋጅበት የቅዳሴ ምስጢር ላይ እንዳልኳችሁ ከዚህ ታሪክ ላይ የምትማሩት ራሱ ክርስቶስ ነው ተሰይሞ የምታገኙት። ካህኑ ባርክ፣ አንጻ፣ ምረጥ፣ ቀድስ እያለ ሲናገር ቀላል እንዳይመስላችሁ። ይሄ ነገሮች በሙሉ ክርስቶስን እንዲያደርገው እየለመነው ነው። መንፈስ ቅዱስን እየተማጸነበትም ጭምር። ሰማያዊ የሆነችው በላይ ተስፋ የምናረጋት ኢየሩሳሌም ሰማያዊት ላይ ቅዳሴ እኮ አለ። ታዲያ ዛሬ እዚህ እያስቀደስን ካልተለማመድን እላይ እንዴት ልንሆን? እየሰማችሁ ነው? እላይ እንዴት ልንሆን ነው? ማስቀደስ ክርስቲያኖች ቀላል ጉዳይ እንዳይመስላችሁ። ስለዚህ ሰማይ ላይ ያለ ስርዓት ምድር ላይ ነው የተሰራው። ሰማይ ላይ የሚፈጸመውን ምስጢር ነው ምድር ላይ የወረደው። በሰማይ ካህናት አሉ፣ በምድርም ካህናት አሉ። በሰማይ ታቦት አለ፣ በምድርም ታቦት አለ። በሰማይ እግዚአብሔር አለ፣ በምድርም እግዚአብሔር አለ። ስለዚህ ቅዳሴው ሰማያዊ ምስጢር ነው የሚባለው ለዚህ ነው። ጥሩ።